126ኛው የአድዋ ድል በዓል መታሰቢያ አደረሳችሁ። እግዚአብሔር የተመሰገነ ይሁን። እንደመጣን ፕሮግራሙ እንደተከፈተ ወደ 12 ሰዓት ላይ መጀመሪያ አቅርበሽ ቶሎ ትሄጃለሽ ችግር የለውም ብለውኝ ነበርና አንድ ሌላ መምህር አሉ ስላሉኝ አይ እሳቸው ይቅደሙና እኔ ከዛ በኋላ አቀርባለሁ አልኳቸው። በማስቀደሜም በጣም ደስ ብሎኛል። ቆንጆ ትምህርት ነው የቀሰምኩት። እጅግ በጣም ደስ የሚል አቀራረብ። ከዛ በኋላ እኔ ምን ልናገር ነው ብዬ ሁሉ ግራ ገብቶኝ ነበረ እና ግን ያው ከተጋበዝኩ ላይቀር ከመጣሁ ላይቀር የሆነ ነገር ማለት ስላለብኝ አጠር አጠር አድርጌ ያዘጋጀሁትን እጨምርላችኋለሁ። ወደ ዘጠነኛ ክፍል አካባቢ ያለው 12 ዓመቴ 13 ዓመቴ ገደማ ላይ ስለ አድዋ ሲነሳ ሁል ጊዜ ትዝ የሚለኝ ነገር ስለሆነ አነሳዋለሁ እና አንድ ጋዜጣ፣ የግል ጋዜጣ፣ ሚኒሊክ ጋዜጣ የሚል ይመስለኛል። እሱን አጋጣሚ ሰው ገዝቶ አምጥቶ ቤት ውስጥ ከኋላ የመጨረሻው page ላይ ሰፊ ክፍል ሰጥቶ የዛ ጋዜጣ አዘጋጅ ስለ አድዋ በተለይ ደግሞ ስለ ቅዱስ ጊዮርጊስ አብሮን እንዴት እንደተዋጋልን የሚያትት፣ ያንንም ደግሞ በነጭ ፈረስ ላይ ተቀምጦ እኛን ሲቀላልደን የነበረ አንድ ነበር፣ እሱን ያልቻልነው እያሉ የጣሊያን ወታደሮች ራሳቸው ወደ ሀገራቸው ተመልሰው ሲሄዱ ምስክር እንደነበሩና ያ ጋዜጣቸውም ላይ ጭምር ወጥቶ ይነበብ እንደነበረ ይሄን የሚያትት ረጅም ጽሑፍ ነበር። እና እኔ ስለ አድዋ ሰምቼ አላውቅም ነበር። ማለት የአድዋ ድል እየተባለ ሲከበር ብዙ ጊዜ ሰማዋለሁ፣ ግን ከፖለቲከኞቹ እይታ አንጻር ብቻ ነበር የሚተረከው እንጂ ይሄንን መንፈሳዊውን ነገር እንደናንተ እድሉ ገጥሞኝ ሰንበት ትምህርት ቤት ውስጥ እየተማርኩት አላደግኩም ነበረ። እርግጥ ቤተሰቦቼ መላክ ይችሉ ነበር፣ ግን የተሃድሶ የምናምን ፍትጊያ ስለነበር እነሱም በሩቁ ብለው ስላሰቡ ብዙም አይልኩንም። እሁድ እሁድ ከማስቆረብ ውጪ ፍላጎቱ አልነበራቸውም። ምስራቅ ኢትዮጵያ ላይ በ80ዎቹ ውስጥ በጣም ችግር ነበረ እና በጣም ደነቀኝና ጋዜጣውን ይዤ እናቴ ጋር ሮጥኩኝና ታውቂ ነበረ ቅዱስ ጊዮርጊስ ወርዶ አድዋ የሚባል ጦርነት ላይ ኢትዮጵያውያንን ረድቶ እንደተዋጋ በጣም የሚገርም ነገር አንብቤያለሁና ልንገርሽ ስላት፣ አሀ አታውቂም እንዴ ቅዱስ ጊዮርጊስ የአድዋው አርበኛ ይባላል እኮ ስትለኝ በጣም ተናደድኩ። ለምንድን ነው ታዲያ እስካሁን ያልነገርሽኝ አልኳት። ምናልባት እንግዲህ የትም ቦታ ስንሄድ የምንሰማው ነገር ይመስላቸዋል ብዬ ገምታለሁ። አንዳንድ ጊዜ ወላጆች እንደዚህ አስቦበት ቁጭ አድርጎን የሚያስተምረን ወይም ደግሞ ትምህርት ቤት ስለምንድን ነው ያልተማርኩት ብዬ ሁሉ የዛን ጊዜ በጣም ገርሞኝ አስቤያለሁ። እና turning moment, turning point የምለው ነገር ነበር ያ በእኔ የትምህርት ሂደት ውስጥ ትምህርት ቤት የምንማራቸውና የማንማራቸው ነገሮች እንዳሉ፣ ሁል ጊዜ የሚጠቅመንን ነገር ብቻ ላያስተምሩን እንደሚችሉ ትምህርት ቤት ውስጥ ትንሽ በትንሽ ልጅ አይምሮ ጭላንጭሉ መፈጠር የጀመረው ያን ጊዜ ነበር ለእኔ። እና እንደውም የትምህርት curriculum ንም ራሱ ለመመርመር ፍላጎት ያደረብኝ ያኔ ይመስለኛል። አሁን ሙያዬ የትምህርት ባለሙያ ነኝ። የ curriculum ቀረጻ በተለይ የ social studies፣ የማህበራዊ ሳይንስ፣ የታሪክ፣ የጂኦግራፊ የመሳሰሉትና ያኔ የተዘራ ዘር ይመስለኛል። ተናድጄ ስለነበረ ማለት ነው። እንዴ እያወቁ ለምን አልነገሩኝም? እትዬ ከሊት ለምን አልነገሩኝም? እትዬ ከሊት ለምን ጎረቤቶቼን ሁሉ ማሰብ ጀመርኩና ወሳኝ ነገሮችን እንደዚህ ከልጅነት ጀምሮ እየዘከርናቸው ስናድግ በኋላ ጥሬ አንሆንም። ትልቅ ሰው ከሆን በኋላ እንደገና ተመልሶ ጥሬ ነው እንዴ? አንዳንድ ትምህርት ያመለጣቸው ሰዎች ትልልቅ ሆነው እንደገና ከኛ ከትንንሾቹ እንደ አዲስ ሲማሩ ያሳዝኑኛል። የሚገርማችሁ ፕሮፌሰር ምናምን የእንደዚህ ተቋም ፕሬዚዳንት ምናምን ተብለው እንደ አዲስ ከኛ ቆይ ተዋህዶና እንትን ልዩነት አለው እንዴ ምናምን ሲሉ ያሳዝናቸዋል። በጣም በቃ ብዙ ትምህርት አምልጧቸዋል ማለት ነው አይደል? እና እኔ እንደዛ መሆን የለብኝም ብዬ ያኔ ወሰንኩ ማለት ነው። ትንሽ አለፍ ብሎ ደግሞ ወደ 11ኛ ክፍል አካባቢ ስደርስ የሙሴ ጽላት ኢትዮጵያ ውስጥ ናት ብላ አንዷ ጎረቤታችን የሰንበት ተማሪ ስትነግረኝ በቃ በጣም ተናደድኩ። ያኔ ንዴቴ ጨመረ። ይህንንስ እንዴት አልሰማው? የሙሴ ጽላት ራሷ መጽሐፍ ቅዱስ ላይ ያለችው? አዎ። ኢትዮጵያ ውስጥ ናት? አዎ። የት? አክሱም ጽዮን ቤተክርስቲያን እኮ ማለት ያ ነው ስትለኝ በቃ ወደ ማህበራዊ ሳይንስ በባዮሎጂ፣ በፊዚክስ፣ በኬሚስትሪ ነበረ ጠንካራ ጎን የነበረኝ። ወደ social science ኡ አደላሁና በዛው ወስኜ ቀረው ማለት ነው። እና ይሄንን ሁል ጊዜ አድዋ በመጣ ቁጥር ለእኔ አስታውሰዋለሁ። ሲነገር ራሱ የሆነ ድል የሚያደርገው ነገር አለ አድዋ። ያኔ ስንዋጋው ብቻ አይደለም፣ ስናወራው ራሱ የሆነ ነገር እናሸንፋለን። ስናወራ የሆነ ነገር እንጥላለን፣ የሆነ ነገር እንገፈትራለን፣ እንቅፋት የሚሆኑብንን ነገሮች ማለት ነው፣ ሰይጣን የሰራብንን ግንብ። ስለዚህ በጣም የምወደው በዓል ነው። ስለጋበዛችሁኝም እጅግ አድርጌ አመሰግናለሁ። ርዕሱ ላይ ያው ሲነገረኝ ተዘጋጅበት የተባልኩት ርዕስ የቤተ ክርስቲያን አስተዋጽኦ ለአድዋ ድል የሚል ነው እና እኔ እቺ አስተዋጽኦ የምትለውን ቃል ተሳስቼ ከሆነ ታርሙኛላችሁ፣ ግን እየጠላኋት ሁሉ መጥቻለሁ። ምክንያቱም የሆነ percent አስተዋጽኦ ያደረገች ነው የሚመስለው ቤተክርስቲያን። 10% አስተዋጽኦ፣ 20% አስተዋጽኦ፣ ከወታደሮቹ መሀል የተወሰኑት ኦርቶዶክስ የነበሩና እንደዛ ነገር ነው የሚመስለው። እና በተለይ አድዋ ድል ላይ ደግሞ እንደውም ይሄ አይመቸኝም። እኔ ደስ የሚለኝ የቤተክርስቲያን ድል በአድዋ ላይ ቢባል ደስ ይለኛል። ምክንያቱም ህጻናቶቹ ታዳጊዎቹም ቅድም ካቀረቡት ስነ ጽሁፍ ላይ በደንብ ተናግረውታል። ቤተክርስቲያኗ ባትኖር የአድዋ ጦርነት አይኖርም ነበር ብለው በገባቸው ቋንቋ ቁጭ አድርገውልናል እውነታውን። ከዚያም በላይ ደግሞ መርጌታም በደንብ አስረድተውናል። የቤተክርስቲያኗ ድል ነው እዛ ቦታ ላይ ነገስታቱንና ህዝቡን አስተባብራ ቤተክርስቲያኗ መራች ብንል ራሱ እንችላለን። ምክንያቱም ንጉሱ የቤተክርስቲያኗ ፍሬ ናቸው አይደል? ቀብታ ያነገሰቻቸው ቤተክርስቲያን ናት። ኢትዮጵያ ላይ ለማስከበር የሚፈልጉት የቤተክርስቲያኗን ስርዓት ነው። በቤተክርስቲያኗ ስርዓት መሰረት ራሳቸውም ይመራሉ፣ ህዝቡንም ይመራሉ። እንደተባለውም ደግሞ ባህታውያኑም፣ መነኮሳቱም፣ ሌሎች ካህናትም ጳጳሳቱም በጸሎት እንዲረዷቸው እየጠየቁም ነው ይመሩ የነበረው። ስለዚህ የቤተ ክርስቲያኗ ድል ነው ብዬ ወስደዋለሁ። የቤተ ክርስቲያን አስተዋጽኦ በሀገር አንድነት ላይ፣ የቤተ ክርስቲያን አስተዋጽኦ ሀገርን በማቆየት እንደዚህ እንደዚህ በሀገር ነጻነት ምናምን ሲባል ይሄ ነገር አይምሯችን ውስጥ እየሸረሸረን እንዳይገባና አንድ ክፍል ብቻ እየመሰለን እንዳንመጣ ይህን አነጋገር እያስተካከል ነው ብንሄድ ደስ ይለኛል። አስተዋጽኦ ተብሎ መገለጽ ያለበት ነገር ይኖራል። የቤተ ክርስቲያኗ ነው ደግሞ ተብሎም መገለጽ ያለበት ነገር ይኖራል ብዬ ነው ማምነው። እንደውም ሌላው ቀርቶ ዓለም ራሷ ምን ላይ ነው የቆመችው? እኔ የቤተ ክርስቲያን ጸሎት ላይ ይመስለኛልም ሳይሆን ደግሞ ነው። ቤተ ክርስቲያኗ ጸሎት ባታደርግ ለዓለም እኔ ሌላው የዓለም ሕዝብ ይኖራል ብዬ አላስብም። ለዚህ አንድ ቀላል ማስረጃ ልንገራችሁ። ሳስበው ብዙ ጊዜ የሚመጣልኝ ሐሳዌ መሲህ በሱ የንግስና ወይንም የስልጣን ጊዜ ያስቀራል ተብሎ የሚታሰበው የዓለምን ንግድ ነው። ንግድ እንደውም በጣም የሚደራ ይመስለኛል። ያኔ የዓለምን ንግድ አይመስለኝም የሚያስቀረው፣ የዓለምን ጦርነት ነው። World Bank ን ነው የሚያስቆመው? አይደለም። IMF ን ነው የሚያስቆመው? አይደለም። ምንንም ያስቆማል አልተባለ። የሚያስቆመው የዘወትሩን መስዋዕት ነው ነው የሚለው፣ እሱን ነው የሚያስቆመው። በቃ የሰይጣን ፍላጎቱ ቅዳሴ፣ ቁርባን፣ እንደዚህ ምህላ ምናምን የሚባል ነገር ቤተክርስቲያኗ እንዳይኖራት እዛች ጋ ነዋ ትንፋሹ ያለው የአዳም ዘር አይደል? ሄዶ ንቅ አደረገው ማለት ነው። ከዛ በኋላ መተንፈስ የለም፣ ባሪያ ሆነ የኃጢአት ማለት ነው። ምክንያቱም ኃጢአት የሚሰረየው በቅዳሴ በቅዱስ ቁርባን ነው። ሌላ በምንድን ነው? በመስዋዕት ነው አይደል? ኃጢአቱ ካልተሰረየለት ዓለም ቶሎ ሊጠፋ ነው ማለት ነው። በቃ ኃጢአቱን ማን ያስተስረይለታል? እንግዲህ የኃጢአት ስርየት ትልቅ ነገር ነው። ዓለምን የሚያቆያት የኃጢአት ስርየት ነው። በእግዚአብሔር ፊት ለእኛ የሚጸልዩልን በበዙ ቁጥር፣ እነሱ በቆሙልን ቁጥር፣ ቅዱሳን መላእክትም ይሁኑ ቅዱሳን ሰዎች ካህናትም ቢሆኑ ቤተክርስቲያን ራሷ የእነዚህ ህብረት በዛ መሰረት ነው የምንኖረው እንጂ ይሄ ነገር ቢቋረጥ እንግዲህ ዲያብሎስ ህልሙ ይሄ ነው ማለት ነው። እና ራሷ በቤተክርስቲያን ጸሎት ነው፣ በቤተክርስቲያን ቃል ኪዳንም ነው ዓለም ያለችው። እና በፍጹም እኛ እናንተ የበለጠ የተረዳችሁት ናችሁ። እዚህ አድዋ ጊዮርጊስ ላይ ፒያሳ ጊዮርጊስ ሆናችሁ አራዳ ጊዮርጊስ ይሄ ይጠፋችኋል ብዬ አላስብም። ግን ይህንን የሚጠራጠሩ ብዙዎች አሉ። በተለያዩ አምዶች ላይ የአዳም ዘር የቆመ የሚመስላቸው አንድ አምድ ነው። እሱም ክርስቶስ የሰጠን መሰረት ነው። እዛ ላይ ነው የቆምነው። የህይወታችንን መሰረት ያ ነው። ስለዚህ ይህችን ማስመር እፈልጋለሁ። ሌላው ደግሞ አሁን አሁን እንግዲህ ችግሩንም መርጌታም ነግረውናል፣ ሁላችንም እናውቀዋለን። ሌሎች የቤተ ክርስቲያንን ማንነት ለዚች ሀገር እንደ ነፍስና እንደ ስጋ እንደተባለው ለሀገር ቤተክርስቲያን ነፍስ መሆኗን እየካዱ የመጡበት ጊዜ ነው። በግልጽ የሚታይ ነገር ነው። እኔ የሚያስታውሰኝ ይሄ ከዚህ በፊትም ሲባል ሰምቼው ደስ ያለኝ አባባል ነው። ዮሴፍን በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ የሚባለው አባባል ሁሌ ይደውልብኛል። መቼም እኔ ሳስበው ዮሴፍን የማያውቅ ንጉሥ አለ ብዬ አላስብም። የግብፅ ንጉሥ አውቆ እንዳላወቀ መሆን ነው አይደል? የሆነ አውቃ አበድነት ነገር። ምክንያቱም ዮሴፍ በጣም ባለውለታቸው ነው ለግብፃውያን። የፈርዖንን ህልም ፈቶለት ረሃብ ሊገባ እንደሆነ አስቀድሞ እግዚአብሔር አሳይቶሃል ብሎ እንዴት አድርጎ እህል ሰብስቦ አከማችቶ ያቺን የረሃብ ዘመን ህዝቡን ማሳለፍ እንደሚችል፣ ግብፃውያንን መታደግ እንደሚችል የነገረ ጥሩ የያዕቆብ ዘር የሆነ እስራኤላዊ ነው።
ይሄንን እንዴት ይረሳል? ግን አይ የረሳ የመሰለው ለመበዝበዝ እንዲመቸው ነው። እስራኤላውያንን አዲስ አዋጅ አወጣ። ኑ እነዚህ እስራኤላውያንን በዝተው ከሌሎች ጋር ተባብረው እንዳይወጉን እና ሀገራችን እንዳይወስዱ እንጠበብባቸው፣ ጡብ እናሰራቸው፣ ራምሴን እና እንደዚህን የመሳሰሉ የግብፅ ከተሞችን እናሰራቸው ምናምን። ይሄን ለማለት እንዲመቸው ነው መጀመሪያ ማን ነው ዮሴፍ ማለት የጀመረው እያወቀው። አሁን ያለውም የሌሎች እምነቶች በመንግስትም ውስጥ መዋቅርም ውስጥ ያሉ በሌላም በሌላም መንገድ ቤተክርስቲያንን እየጎዱ ያሉ አካሄዳቸው ይሄው ይመስለኛል። ያውቁ አበድነት አካሄድ ማለት ነው። ግን ዮሴፍን ቢያውቁ ይሻላቸው ነበረ። ለምን መሰላችሁ? እንደዚህ አላወቅንም ባሉ ቁጥር ሙሴ እንዲወለድ ምክንያት ሆነው ነው ቁጭ የሚሉት። እንደውም ሊቀ ነቢያት ሙሴ መጣና ገላገላቸው። አዎ በመሀል ብዙ መከራ ደርሷል። ልክ ነው። መንታ ሕፃናት አስወርዷት እዛ ጭቃ ላይ አብረሽ ርገጭ ተብላ ራሔል አልቅሳለች። እውነት ነው። እስራኤላውያን መከራ በዝቶባቸዋል። እውነት ነው። ብዙ ነገር ውስጥ አልፈዋል። ግን ሊቀ ነቢያት ሙሴ ተወለደላቸውና ያንን ባህረ ኤርትራን ከፍሎ ያሻገረበትን በእግዚአብሔር ኃይል በዛች በበትሩ ያን የመሰለ እስካሁን ቢወራ ቢወራ ልክ እንደ አድዋ ድል ቢወራ ቢወራ ቢመነዘር ቢመነዘር የማያልቅ ደስ የሚል ድል Exodus ሲሉ እንደው ሌሎች ሀገራት ራሱ Exodus ሲባል ደስ ይላቸዋል። This is my exodus ምናምን ይላሉ። በቃ ይሄ ነፃ መውጣበት ዓመት ነው ምናምን እንደዚህ አይነት ነገሮች አባባል አላቸውና ያን የመሰለ ድል ያገኙት ምንም እንኳ መጥፎ ቢሆንም ዮሴፍን ያላወቀ ንጉሥ በመነሳቱ ነው። እና እኔ ዮሴፍን ቢያውቅ ይሻለው ነበር እላለሁ። በኋላ ሙሴ ተነስቶ ባህር ውስጥ ከሚደፍቃቸው ይሻላቸው ነበር። አሁንም የቤተክርስቲያንን ነገር አናውቅም የሚሉት እየጎዱ ነው። አዎ ቤተክርስቲያንን ኦርቶዶክሳውያንን እየጎዱ ነው በተለያየ መንገድ። ግን ደግሞ ቤተክርስቲያን ንብረቷን እንድትሰበስብም ምክንያት እየሆኑ ነው በአንድ በኩል እኔ የሚታየኝ ነገር ማለት ነው። የኢትዮጵያ ሰንደቅ ዓላማ የቤተክርስቲያን መሆኑን አሁን ኦርቶዶክሳዊው ራሱ በማወቁ እኔ ደስ ብሎኛል። ቆይ ግን ለምንድን ነው የሚቃወሙት ሌሎቹ ሲባል፣ አሃ የሰንደቅ ዓላማ ማለት እንግዲህ አረንጓዴ፣ ቢጫ፣ ቀይ የኖህ ቃል ኪዳን ምልክት ከሆነ ያ ደግሞ እመቤታችንን የሚወክል ከሆነ ስለዚህ ዘሎ ደግሞ እመቤታችንን አይቀበላትም። በቃ ስለዚህ አረንጓዴ፣ ቢጫ፣ ቀይ የኛ ነው ማለት ነው ብሎ ወደ መቀበል ደረጃ። ለምን መሰላችሁ? ከ10 ከ15 ዓመት በፊት በጣም የሚያናድዱኝ ብዙ የተዋሕዶ ልጆች ገጥመውኝ ያውቃሉ። ይሄማ ፖለቲካ ነው፣ አረንጓዴ፣ ቢጫ፣ ቀይ ለምንድን ነው ግን እያሉ ክርስቶስንና ሰንደቅ ዓላማን ምናምን መለየት አለብን፣ እንደዚህ dualistic የሆነ አስተሳሰብ ውስጥ እየገቡ እንቅፋት የሚሆኑ ኢትዮጵያዊነትን አጠንክራ ቤተክርስቲያን እንዳትይዝና ኦርቶዶክሳውያን አንድ እንዳይሆኑ በብሔር በቋንቋ ከመከፋፈል ወጥተው ወደዚህ አንድነት እንዳይመጡ የግንዛቤ ችግር የነበረ አውቀው አይደለም፣ የግንዛቤ ችግር ስለነበረባቸው በጣም ወደኋላ የሚጎተቱ ብዙ ሰዎች ይገጥሙኝ ነበር በየቦታው እና አንግባባም ነበር። ህጻናትን በማስተምርበትም ጊዜ ውጭ ሀገርም ላይ ገጥመውኛል። ህጻናት ሰንበት ትምህርት ቤት ላይ እንደዚህ ለማስተማር እሞክራለሁ እና አንግባባም ነበር። ፖለቲካ አታስተምሪያቸው ይሉኛል። ኧረ ፖለቲካ አይደለም እንዴ፣ ይሄ ፖለቲካ አይደለም፣ የኖህ ቃል ኪዳን ምልክት ነው። ከዛ በኋላ መዝሙሮችን መውጣት ጀመሩ። ቀስተ ደመና፣ የኖህ ቃል ኪዳን እንደዚህ እንደዚህ የሚሉ መዝሙሮችም ሲወጡ የበለጠ ነገሩ በእያንዳንዱ ጆሮ ይጠራጠር የነበረው መመለስ ጀመረ። ሌሎችም ነገሮች እንደዛው። የመስቀል አደባባይ ስለ ካርታው አሁን ያወቅነው አይደል? መጋፋት ሲጀምሩ ቦታው እኔ ለመጀመሪያ ጊዜ ነው ይህን ነገር ስሰማ፣ መረጃው አልነበረኝም። ካርታው ራሱ የቤተ ክርስቲያን ስለመሆኑ አተኩሬ አስቤበት አላውቅም ነበረ፣ መስቀል አደባባይ ያለበት ቦታ። ከዚያም በተጨማሪ ግን ራሱ the nation of the cross እያሉ ሌሎች የሚጠሩን የመስቀሉ ሕዝቦች የመስቀሉ ሰዎች እየተባልን የምንጠራው ሌሎች በኢየሱስ ስም የመጡ ወይንም በሌላ ነቢይ ስም የመጡ ሳይሆኑ እኛ የተዋሕዶ ልጆች መሆናችንን ማረጋገጫ ነው የሆኑልን። እዚህ ውስጥ የለንበትም እያሉን እኮ ነው እነሱ። መስቀሉ እውነተኛው የጌታ መስቀል እኛ ጋር እንደሆነ፣ እኛ ላይ እንደታተመ፣ የእኛ ግንባር ላይ የእኛ ልቦና ውስጥ እንዳለ፣ ሌላ ቦታ ላይ ግን ያለው ሐሰተኛ መሆኑን ምስክር ነው የሆኑት። ምክንያቱም እዛ የመስቀል አደባባይ ላይ መስቀል ተከብሮ ከሚያዩ ሌላ ባዕድ አምልኮ ቢደረግበት የሚመርጡ በስም ግን ክርስቲያን የሆኑ ብዙ ሰዎችን ስላየን በገዛ እጃቸው የመስቀልን ማንነት የክርስትናን ማንነት የእኛ እንደሆነ እየመሰከሩ ነው፣ የእነሱ ግን እንዳልሆነ ማለት ነው። እና አዎ ጉዳት ነው።
ግን ንብረቷን እንድትሰበስብ ቤተክርስቲያን ምክንያት እየሆኑ ነው። Ethiopian Studies የሚባል አንድ department አለ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እና ያ department እንዴት እዛ ጋር እንደመጣ ስጠይቃቸው ከአዲስ አበባ ዩኒቨርሲቲ ተሰዶ ነው የመጣው ነው የሚሉኝ። Ethiopian Studies አዲስ አበባ ዩኒቨርሲቲ ነው የነበረው። እንደ ተቋም ነው፣ እንደ ኢንስቲትዩት ነው። Undergraduate ፕሮግራሙ እዛ ጋር አለ፣ እርግጥ ነው አልተነካም። Graduate ፕሮግራሙ የድህረ ምረቃ ፕሮግራሙ ግን ወደ ክርስትና ስላደላባቸው ይሁን ወይንም እንደዚህ ነፍጠኛ ምናምን በሚል ወስደውት ይሁን አላውቅም። ይሄን ውሳኔ የወሰኑት የአዲስ አበባ ዩኒቨርሲቲ ምሁራን መልስ ቢሰጡ ራሱ እኔ ደስ ይለኛል። ተሰዶ ያ ፕሮግራም የት ይግባ? Ethiopian Studies ስለ ኢትዮጵያ ጥናት እኮ ነው። ስለ ኢትዮጵያ የጥናት ዘርፍ የት ይግባ? ፕሮግራሙ ተሰዶ የት መጣ? ቤተ ክርስቲያን ንብረቷን ሰበሰበች ማለት አይደል? ኢትዮጵያ ይዛ ያለችው ስለ ኢትዮጵያ ታሪክ የሚገዳት፣ ኢትዮጵያን ስለ ማጥናት የሚገዳት እቺ ቤተክርስቲያን ስለመሆኗ ምስክርነት ሰጡ ማለት ነው። አሁን ከሰዓት ላይ ያስተካከሉት እንጂ እዚህ የሚኒልክ አደባባይ ላይ አድዋ እንደማይከበር ጭምጭምታው ነበር አይደል? በተወሰኑ ሰዎች ጥረት ይመስለኛል። በኋላ ላይ አይ አይደለም አጋጣሚ ስላልተጠቀሰ ነው እንጂ እዛም ላይ ይከበራል ምናምን ተብሎ ማምሻውን ተስተካክሏል መሰለኝ። አድዋ ራሱ የቤተክርስቲያን ድል መሆኑን መሰከሩ ማለት ነው አይደል? እንዲህ ሲጋፉ ሲጋፉ እና እንግዲህ ክርስቶስ በንፋስ አውታር እንስሳትን ከያሉበት ሰብስቦ ወደ መርከቡ እንዳመጣለት ማለት ነው ለኖህ የቤተ ክርስቲያኗ ንብረት ለሀገር ሰጥታ የነበረውን አንፈልገውም እያሉ በገዛ እጃቸው ሲገፈትሩት ሲገፈትሩት ሰብስቦ ቤተ ክርስቲያንን አስገብቶ መርከብ ውስጥ አስገብቶ እንግዲህ ሊዘጋው ነው መሰለኝ። ከዘጋው ቀጥሎ ምንድን ነው? ውጪ ባሉት ላይ ዶፍ ይዘንባል አይደል? ስለዚህ ከዛ ያውጣን፣ መርከብ ውስጥ ይሰብስበን። የሚቀጥለው ያ እየመሰለኝ ለእነሱ አስቤያለሁ ትንሽ። ሶስት ነጥቦችን ብቻ ነው የማነሳው ስለ ቤተክርስቲያን በአድዋ ላይ ድል ለመቀዳጀቷ ምክንያት የሆኑትን ሶስት እሴቶቿን ልጥቀስና አበቃለሁ። አንደኛው ተብሏል፣ በእርግጥ ታዳጊዎቹም ብለውታል፣ መርጌታም ብለውታል። ቤተክርስቲያን በአድዋ ላይ ድል ልታገኝ የቻለችበት ምክንያት ወይም ኢትዮጵያ ድል እንድታገኝ ምክንያት ልትሆን የበቃችበት አንዱ ነገር ነገስታቱ ከእግዚአብሔር ጋር፣ ከቅዱሳን መላእክት ጋር፣ ከጻድቃን ከሰማዕታት ጋር እየተነጋገሩ መምራትን ቀድሞውኑ ነገር ስላስተማረቻቸው ነው። ይሄ ልምድ ቀድሞ ባይኖራቸው ኖሮ በኋላ ላይ ጣሊያን መጣ ሲባል ታቦት ይዘው ይዘምቱ ነበረ? አይዘምቱም። መጀመሪያም የዳበረ ልምድ አለ። አፄ ምኒልክ ከቅዱስ ራጉኤል ጋር የጠበቀ ግንኙነት አላቸው። ከእመቤታችንም ጋር እንደዛው። ቅዱስ ራጉኤል በብዙ ነገር ረድቷቸዋል። እንጦጦ ላይ ያለውን ቅዱስ ራጉኤል ቤተክርስቲያን የሚያሰሩት ለዛ ነው። የአባታቸውን ወደ ኋላ ሄዶ ከነገስታቱ ለሸዋው dynasty መገኛ ከሆኑት ከአፄ ዳዊት፣ ከአፄ ዘርዓ ያዕቆብም በፊት የነበሩት ማለት ነው፣ በ14ኛው ክፍለ ዘመን የነበሩት አፄ ዳዊት እሳቸው እንጦጦ አካባቢ ላይ መስርተውት የነበረውን በዋሻ ይቀደስበት የነበረውን ቤተክርስቲያን የአፄ ዳዊት ዋሻ የሚባለውን ማለት ነው። ያንን ሄደው እዛ ቦታ ላይ እንዲያገኙት በራእይም በህልምም በሌሎች አባቶችም እያደረ መልእክት ይሰጣቸው የነበረው ራሱ ቅዱስ ራጉኤል ነው። ስለዚህ በዛ መሰረት እዛ ቦታ ላይ ቤተክርስቲያን ሊሰራ ለቅዱስ ራጉኤልም መታሰቢያ ቤተክርስቲያን ሊቆምለት በቅቷል። ከነ ቅዱስ ዳዊት ከነ ጠቢቡ ሰሎሞን የተገኘ ትውፊት ነው ይሄ። ድርሳነ ራጉኤልን ብታነቡት በደንብ ይሄንን ታሪክ ያስረዳችኋል። ድርሳነ ኡራኤልንም ብታዩት እንደዛው እነ አፄ ዘርዓ ያዕቆብ፣ እነ አፄ ነዋየ ማርያም፣ እነ በእደ ማርያም እንዴት አድርገው በቅዱስ ኡራኤል ተራዳኢነት ተገልጦ እያዩትም እየረዳቸውም ጭምር ግብፅን፣ ኢየሩሳሌምን እንዴት አድርገው እንዳስተዳደሩ፣ እንዴት አድርገው እንደገዙ፣ እንዴት ቤተክርስቲያን ያንጹ እንደነበረ፣ ችግር ሲፈጠር እንዴት ይፈቱ እንደነበረ ይሄ በደንብ ተዘርዝሮ የሚታይ ነገር ነው። ስለዚህ አንድ ነገር ሲመጣ ቶሎ ተንበርክኮ ከእግዚአብሔር ልመና አቅርቦ ወደ መንፈሳዊ መፍትሄ መጥቶ ያን ነገር ተግባራዊ ማድረግ ስለለመዱት ቀላል ነበር ለነሱ። በግል ሕይወታችንም ውስጥ እንደዛው ነው። ችግር ሲገጥመን ቶሎ ወደ ጸሎት እንሄዳለን ወይንስ panic ነው የምናደርገው? Panic ማለት ገብቷችኋል? መርበትበት መርበትበት፣ ሰው ጋር መደወል፣ ምን ይሻለኛል፣ እንደዚህ እንደዚህ፣ ወይም ደግሞ በር ዘግቶ ማልቀስ፣ ወይስ እንደዛ ነው ወይንስ ወደ ጸሎት እንመጣለን? በጣም ባዘንበት ሰዓት ላይ ለአንዳንዱ ሰው በጣም ቅርብ ነው፣ ቶሎ ሮጦ ቤተክርስቲያን ይመጣና ድፍት ብሎ ያለቅሳል። አንዳንዱ ግን አይመጣለትም፣ ምንም አይመጣለትም። እና እናት ያለችኝ ነገር ትዝ ይለኛል። ወጣት ናት፣ የሁለት ህጻናት እናት ነች። ልጇ በሚታመምበት ሰዓት ላይ ምን ያህል በጣም እንደምትረበሽና ስራ እንኳ መስራት እንደሚያቀታት ስታወራልኝ፣ ያው እንግዲህ ከበሽታው አይነት አንጻር እንዲህ እንዲህ ብታረጊ፣ እዚህ ቦታ ብትወስጃት ምናምን ካልኩ በኋላ ጸሎት ግን አድርጊ አምጪ አልኳት። ምክንያቱም ከትከሻዋ ላይ ደግሞ ያንን እንትን ማውረድ ስላለባት ጭንቀቱን፣ የልቦና ክብደቱን ወደ እግዚአብሔር እንድታካፍልና መፍትሄም ደግሞ እንደሚያመጣ፣ ጸሎት ፈውስን ያመጣል። ስለዚህ ጸሎት አድርጊ ስላት ወይ መስኪ እምነት ሲኖር እኮ ነው የሚጸለየው አለች። አስቡት እንጂ ኦርቶዶክሳዊት እናት ናት። በግቢ ጉባኤ ውስጥ ተምራ ያለፈች ናት። እንግዳ አይደለችም ለእምነቱ። ልጆቿን የምታስቆርብ ናት። ግን ልጆቿ ሲታመሙ መጨነቅ ነው እንጂ መጸለይ የሚባለው ነገር የመጀመሪያ ነገሯ አይደለም። ጸልያ እግዚአብሔር የሚፈታላት አይመስላትም። እና ትልቅ የእምነት ነገርንም ይጠይቃል። በእኛም ባህሪ ውስጥ እንደዛው ስንናደድ እርምጃ ከመውሰዳችን በፊት፣ ከመናገራችን በፊት፣ መልስ ከመስጠታችን በፊት እንዴት ነው ጸሎት እናደርጋለን ወይ? መፍትሄ ይመጣል ማለት ነው። ስለዚህ ይህንን ነገር ነገስታቶቹ ያላቸው ትልቅ ባህል ስለሆነ ቤተክርስቲያን ይህን ስላስለመደቻቸው ድሉ ሊመጣ ችሏል። ሁለተኛው በሃይማኖት አለመደራደርን አስተምራለች ቤተክርስቲያን። የአፄ ምኒልክ አዋጅ ውስጥ በጣም ማንረሳው አንዱ መስመር ምንድን ነው የሚለው? ሃይማኖትህን የሚለውጥ ጠላት መጥቶብሃል ነው አይደል? አሁን ሃይማኖትን ስለመለወጥ ቢለውጥ ባይለውጥ ምንል ይመስለኛል በአሁን ሰዓት። ሃይማኖት ማለት ክርስቶስ ስጋውን የቆረሰበት፣ ደሙን አፍስሶ የመሰረተልን፣ የሰጠን ነገር፣ ከባድ መስዋዕትነት የተከፈለበት ነገር መሆኑን የመርሳት ነገር ይታያል አሁን ባለው ትውልድ ላይ ማለት ነው። መብት ነው፣ እርግጥ ነው ሰዎች ሃይማኖታቸውን ሊቀይሩ ይችላሉ፣ ሊተዉ ይችላሉ። ግን ቀላል ነገር እንዳልሆነ፣ የተዋህዶ እምነትን ትቶ ወደ ሌላ እምነት መሄድ ቀላል ነገር እንዳልሆነ፣ በሀገሪቱም ላይ ሌሎች እምነቶች በጣም መረን ለቀው እንደዚህ ራሳቸው ያስለመዱንን ሕግ ራሳቸው እስኪጥሱ፣ መጀመሪያም መንግስት በሃይማኖት ጉዳይ ጣልቃ አይገባም ምናምን የሚለውን ሕግ እኮ ራሳቸው ናቸው ያስለመዱን፣ እኛ አናውቀውም። የኦርቶዶክስ ትውፊት እኮ አይደለም ይሄ አይደል? የእነሱ ትውፊት ነው። የካቶሊክ ይሄ dualism የእነሱ ትውፊት ነው። እነሱ ራሳቸው አስለምደውን ከዛ እነሱ ራሳቸው ጣሱ፣ ጣልቃ ገቡበት። መጀመሪያም ከጀርባ ጣልቃ ይገቡ ነበር፣ አሁን ደግሞ በፊት ለፊት ማለት ነው። እንደዚህ ያለውን ቀልድ ድሮ የነበሩት ኢትዮጵያውያን ትውልድ አያውቁትም ነበር። በሃይማኖት ላይ ከመጣ በቃ ወደ ማንኛውም እርምጃ ይሄዳሉ ማለት ነው። ይህ ማለት ግልፍተኛ እንሁን ማለት አይደለም። እንዳልኳችሁ ተጸልዮበት አደጋው ተመዝኖ እነሱም ቢሆኑ በስምም ክርስቲያን ናቸው። በስምም ቢሆን ጣሊያኖቹም ማለት ነው በስምም ቢሆን ክርስቲያን ናቸው። ለምን እንዋጋለን ተብሎ ብዙ step ተኪዶ ደም እንዳይፈስ ብዙ ጥረት ተደርጎ ነው ከዛ በኋላ። ነገር ግን ለሃይማኖት ቅድሚያ መስጠት ደግሞ ለሃይማኖት ቅድሚያ የሰጠ ሰው ወይንም ሀገር ማንኛውም ወገን ቢሆን ለተዋህዶ ሃይማኖት ቅድሚያ ከሰጠ የሚያገኘው ድል ለየት ያለ ነው የሚሆነው። ብዙ ጊዜ በእምነት በኩል የተደረገ ነገር፣ በክርስቶስ እርዳታ የተገኘ ነገር ልክ እንደሱ unique ነው። ክርስቶስን የሚመስለው ሌላ የለም አይደል? በቃ አምላክ ወሰብእ መባል የእሱ የብቻው የባህሪ ገንዘቡ ነው አይደል? አንድ ነው በቃ አንድ ክርስቶስ ነው ያለው፣ ሌላ የለም። የእሱም እናት እንደዛው አንድ ናት። ድንግል ወእም የተባለች ሌላ ሴት የለችም፣ አትኖርምም። ልክ እንደዛው unique የሆነ ነገር የማግኘት እድል ይሰጠዋል በክርስቶስ ታምኖ ማንኛውንም ነገር የሚያደርግ ሰው ማለት ነው። የአድዋ ድል unique የሆነው ለዛ ነው። ሌሎች እኮ የጦርነት አይነቶች እኮ ብዙ አይተናል አይደል? በታሪክ ሁሉም የየራሳቸው ባህሪ ያላቸው። እጅግ በጣም ብዙ ገንዘብ የወጣበት ጦርነት ተብሎ የሚጠራ አለ። እጅግ በጣም በአጭር ጊዜ ውስጥ ያለቀ ጦርነት ተብሎ የሚጠራ አለ። በ6 ቀን ምናምን እየተባለ የአረብና የእስራኤል ጦርነት እያሉ የሚያወሩት፣ ወይም ደግሞ ረጅም ረጅም ጊዜ የፈጀው ጦርነት፣ ሁሉም የራሱ ባህሪ ያለው አይደል? የሚያስገርሙ ድሎችን የተቀዳጁባቸው ጊዜዎችም ይኖራሉ በሌሎች ጦርነቶች። ለምሳሌ አውሮፓውያንን ድል ያደረጉ Native አሜሪካውያን አሉ፣ Red Indians የሚባሉት፣ ወደ አሜሪካ ለቅኝ ግዛት ስፓኒሾችም ሌሎችም ሲሄዱ የወጓቸው ማለት ነው። በጣም መከራቸውን ያበላቸው ጀሮኒሞ የሚባል አንድ native fighter ነበረ። የሀገር በቀሉን መንገድ የሚከተል ተዋጊ ማለት ነው። ጀሮኒሞ ጀሮኒሞ ሲሉ ፊልም ላይ አይታችሁ አታውቁም? የሆነ walkie talkie ነገር ይዘው ፓይለቶች ምናምን የሆነ ነገር ሲወጥባቸው ጀሮኒሞ ጀሮኒሞ ይላሉ። የእሱን ስም እስካሁን ይጠቀማሉ። እና ቅዠት ነበር የሆነባቸው ያ ሰው፣ ኃይለኛ በቃ አርበኛ በሉት ለነሱ። እና ተዋግቷቸው ተዋግቷቸው ብዙ መከራ አሳይቷቸው ነጮቹን፣ በኋላ ላይ ግን ምንድን ነው የሆነው? ተሸነፈ።
አለቀ በቃ። የ Native Indian ኦች ታሪክ እዛው ላይ አበቃ። አሁን አሜሪካ ሌላ ናት አይደል? Native Indian ኦች በበሽታም አልቀዋል፣ በተለያየ ነገር ቁጥራቸው ቀንሷል። አሁን በጣም የ minority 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 ሆነው እዛ system ውስጥ ገብተው ይኖራሉ። የእኛ ግን ተዋግተን አሸነፍን፣ እስካሁን ድሉ አለ። እስካሁን በዛ ምክንያት ያገኘነው ነገር አለ። የሆነ ቦታ ላይ ያበቃ የሚባል ነገር አይደለም። ስለዚህ unique በብዙ መንገድ የሚመነዘርን ነገር አግኝተንበታል። ሶስተኛው እና የመጨረሻው ቤተክርስቲያን ለብቻ መቆምን አስተምራለች። ካስፈለገ ለብቻ መቆም፣ ትክክል ሆኖ ካልተገኘ ያኛው ወገን የፈለገ ቢበዛ ህብረቱ ውስጥ አለመቀላቀልን፣ በአምላክ ታምኖ ጸንቶ መቆምን አስተምራለች። 19ኛው ክፍለ ዘመን የ plantation ዘመን ነበር። የ industrial revolution ዘመን ነበር። የ globalization ዘመን ነበር። ኢኮኖሚው በዚህ ወጥቶ በዚህ ወርዶ የጥጥ ፋብሪካ፣ የተንዳሆ ፋብሪካ ምናምን ውስጥ ካልገቡ አገራት ወደኋላ እየቀሩ ይመጣሉ እየተባለ በጣም ብዙ ፕሮፓጋንዳ የሚነገርበት ጊዜ ነበር። የኢንዱስትሪ አብዮት የሚባለው ማለት ነው። እና በዚያን ጊዜ እንግዲህ ሁሉም ስለዛ ሲያወራ ቤተክርስቲያኗ ግን ቆይ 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 አለች ማለት ነው አይደል? ኢትዮጵያ ቆይ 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 ተረጋጉ፣ እንዴት እኛ ለብቻችን ተነጥለን ወደኋላ እንቀራለን የሚለው ነገር አላሳሰባትም። ቤተክርስቲያን ወይንም ኢትዮጵያ እንደዛ አላሳሰባትም። መጀመሪያ ይሄ ነገር ምን ዋጋ ያስከፍለኛል? ምን አጥቼ ነው እዚህ የኢኮኖሚ ህብረት ውስጥ የምገባው? ጣሊያን መታ የኔን ንብረት አልምታ እኔም እሷም ምናልባት አብረን ተጠቅመን አድገን ምናምን የሚባለው ነገር ምን ያህል ዋጋ ያስከፍለኛል የሚለውን መርምራ፣ አይ አምላኬን የሚያስክደኝ ከሆነ ይቅርብኝ፣ ወደ ኋላ ብቀር ይሻለኛል በኢኮኖሚ ብሎ የመወሰንም ጭምር ብርታት። ይሄ ወደኋላ የሚያስቀር ነገር ሆኖ አይደለም። በእርግጥ ይሄንን ነገር ግን ለብቻ የመቆምን ነገር፣ በሰው ያለመመካትን ነገር ቤተክርስቲያን ስለያዘች፣ ከየት ነው ደግሞ ያመጣችው? መጀመሪያም የእምነት አባቶቿ ከሆኑት ነው፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ። አብርሃም ብቻውን ነው ተለይቶ የወጣው አይደል? አምላኩን ፈለገ። በቃ ከነዛ ሁሉ ከባቢሎን፣ ከኡር፣ ከለዳ ምናምን ከሚኖሩ ተለይቶ ብቻውን ወጣና አምላኩን ተከትሎ ቆመ ብቻውን። በጣም እኮ ነው የሚገርመው። ግን በኋላ ላይ የሁሉም ደግሞ የሕዝብም የአህዛብም አባት ነው የሆነው አይደል? እነዛ መጀመሪያ በጣዖት አምልኮ እሱን እንደዛ ብቸኝነት እስኪሰማው ድረስ ያስገለሉት የከለዳውያን የመካከለኛው ምስራቅ ህዝቦች አሁን በእስልምና ቢሆን በክርስትና እምነት ውስጥ ቢሆኑ አባታችን ማን ነው ነው የሚሉት? አብርሃም። እሱ ግን ጥሏቸው ነው የወጣው። ጣዖታቸውን ጥሎ ነው የወጣው። ስለዚህ አዳናቸው ማለት ነው በኋላ ላይ አይደል? ያዕቆብም እንደዛው ነው። ብቻውን የሚያድር ህዝብ ነው የተባለው አይደል? ያዕቆብ ብቻውን በቃ መንገድ ላይም ተሰዶ ሲሄድ፣ ወንድሙን ኤሳውን ሸሽቶ ተሰዶ ሲሄድ ብቻውን ድንጋይ ተንተርሶ ነው ያደረው። ከእግዚአብሔር የሚለየው ነገር ልክ እንደ ኤሳው የአሕዛብን ሚስቶች አግብቶ ወደ ሌላ ምግባር የሚሄድበትን ነገር አልፈለገውም። ስለዚህ የማይፈለግ ህብረት ውስጥ መግባትን የሚጠየፉ፣ ያን በማድረጋቸው ደግሞ መልሰው ያንኑ ህብረት ማዳን የሚችሉ፣ ወደ ትክክለኛው መንገድ መመለስ የሚችሉ አባቶች ከነዛ ትምህርትን ስለወሰደች ቤተክርስቲያን አልደነገጠችም ማለት ነው። ስለዚህ ይህንን የመሰሉ እሴቶችን ስላገኘን በኋላ ላይ የድል ባለቤቶች ልንሆን በቅተናል። ሌሎችንም ነፃ ልናወጣ፣ አሁን ሌሎች አፍሪካውያንን ብንመስል ኖሮ በኋላ ነፃ እንዲወጡ ምክንያት እንሆን ነበር። እንደነሱ ላይ በቃ ለቤልጅየምም ለጣሊያንም ለእንግሊዝም በራችንን እንክፈት ያልሙት ምናምን ብንል፣ ከእነሱ ትምህርት ብንወስድ ኖሮ አንጠቅማቸውም በኋላ። ስለዚህ እኛም እንደዛው ነው። ከሌሎች ጋር መመሳሰል አንዳንድ ጊዜ አብሮነት ጥሩ ነው፣ ግን አብሮነት የት ድረስ? ክርስቶስን የሚያስክድ ከሆነ ሌሎች እምነቶች እንዳይከፋቸው፣ ሌሎች እምነቶች እንዲህ እንዳይሆኑ፣ እንደ ይክፋቸው፣ ለጊዜው ነው የሚከፋቸው። በኋላ ግን እኛው ነን የምንጠቅማቸው። የአክሱም ስልጣኔ ብቻዋን ባትቆም ኖሮ በኋላ ለእስልምና እምነት ተከታዮች መጠለያ መሆን አትችልም ነበር። ባቢሎን፣ ፋርስ የነበረውን የጨረቃ አምላክ የምናምን አምላክ የሚባሉትን ጣዖቶች ተቀላቅላ ቢሆን ኖሮ በኋላ ለእነሱ መሰደጃ ትሆን ነበር? አትሆንም ነበር። ጽዮንን ይዛ ቁጭ አለች። በቃ Hellenization ከሚባለውም ጋር አትቀላቀልም፣ ከዛኛውም ጋር አትቀላቀልም። አምላኳን ይዛ ነው የምትቆመው። በኋላ ከ1600 ዓመት በኋላ እንግዲህ ገብቷቸው የእስማኤል ዘሮች ጣዖት አምልኮ ለካ ነውር ነው፣ ለካ አንድ አምላክ ነው ያለው የዓለማት ጌታ ሲሉ ስደት ሲመጣ ተቀበለቻቸው ያኔ ማለት ነው። እንግዲህ ዘግይተውም ቢሆን ሲገባቸው መዳኛቸውን ያገኛሉ። ስለዚህ አሁን ያለው የመሞዳሞድም አካሄድ አንዳንድ ጊዜ አይመቸኝም። እንዳይከፋቸው አንድ ላይ ስለሆን የእምነትን ነገር ወደኋላ አድርገን በሰብአዊ ይህ ነው የአድዋን ድል ያስገኘው።
የሚጠቅማቸው አቋም እና የቤተ ክርስቲያን ድል ነው ይህ የአድዋ ድል። አሁን በድጋሜ እንኳን አደረሳችሁ ለማለት እወዳለሁ። እዚሁ ጋር አበቃለሁኝ። ቤቴ ሩቅ ስለሆነ መሄድ ይኖርብኛል። ደህና አምሹም ብዬ እሰናበታለሁ።